ራእይ ጀምራል፣ አትፍራ። ቢላ ኮማንዲያ የሆነ ነገር ጀምራል፣ ለጠላትሽ መሰረቱን ይመታል።
ቃል ትንቢተ ኢሳይያስ ምዕራፍ 43 ከቁጥር 1 ላይ ያለውን እግዚአብሔርን ቃል አንድ ላይ እናወጣና አንብበን ወደ እግዚአብሔር ቃል እንሄዳለን። እግዚአብሔር ድንቅ ነገር ያደርጋል። አሜን ነው። እዚህ ቤት ያለ ሰው ብቻ ይህ ድምፅ የሚሰማው አሜን ይበል። ኢየሱስ ያድናል። እንዲህ ይላል፣ በጌታ በኢየሱስ ስም አነባለሁ። አሁንም ያዕቆብ ሆይ፣ የፈጠረ እስራኤልም ሆይ፣ የሰራ እግዚአብሔር እንዲህ ይላል፣ ተቤዥቻለሁና አትፍራ፣ በስሜም ጠርቻለሁ፣ አንተ የኔ ነህ።
አሜን። አሜን።
በውሃ ውስጥ ባለፈ ጊዜ ካንተ ጋር እሆናለሁ፣ በወንዞችም ውስጥ ባለፈ ጊዜ አያሰጥሙህም።
አሜን። አሜን።
በእሳትም ውስጥ በሄድህ ጊዜ አትቃጠልም፣ ነበልባሉም አይፈጅህም።
አሜን።
እኔ የእስራኤል ቅዱስ አምላክ እግዚአብሔር መድኃኒትህ ነኝ። ግብፅን ላንተ ቤዛ አድርጌ ኢትዮጵያንና ሳባንም ላንተ ፋንታ ሰጥቻለሁ። በዓይኔ ፊት የከበርህና የተመሰገንህ ነህና እኔም ወድጄሃለሁ። ስለዚህ ሰዎቹን ላንተ አሕዛብንም ለነፍስህ እሰጣለሁ። እኔ ካንተ ጋር ነኝና አትፍራ። ዘርህንም ከምስራቅ አመጣዋለሁ፣ ከምዕራብም እሰበስባለሁ። ሰሜንን መልሰህ አምጣ፣ ደቡብንም አትከልክል። ወንዶች ልጆቼም ከሩቅ ሴቶች ልጆቼንም ከምድር ዳርቻ በስሜ የተጠራውን ለክብሬም የፈጠርሁትን የሰራሁትን ያደረግሁትንም ሁሉ አምጣ እለዋለሁ። እስቲ ለጌታ አጨብጭቡ። ከቁጥር 18፣ የፊተኛውን ነገር አታስተውሉ፣ የጥንቱንም ነገር አታስቡ። እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተም አታውቁትምን? በምድረ በዳ መንገድን በበረሃም ወንዞችን አደርጋለሁ። ምስጋናዬን እንዲናገሩ ለእኔ የፈጠርሁትን ሕዝቤ የመረጥሁትንም ሕዝቤን አጠጣ ዘንድ በምድረ በዳ ውሃን በበረሃም ወንዞችን ሰጥቻለሁና የምድረ በዳ አራዊት ቀበሮችና ሰጎኖች ያከብሩኛል። ማን ነው እስቲ አጨብጭቦ የሚረከብ ይሄን ቃል? ሃሌሉያ። እስቲ ማን ነው የሚያጨበጭብ ሰው አለ? እንደ እግዚአብሔር ያለ ማንም እንዲህ በሚል ርዕስ ነው ማገልገለው። አትፍራ፣ እግዚአብሔር ካንተ ጋር።
አሜን።
እጃችሁ ወደፊት ዘርጉና አልፈራም ጌታ ከኔ ጋር።
አልፈራም ጌታ።
አንድ መዝሙር እንደዚህ የሚል መዝሙር አለ። አልፈራህም እኔ ሰይጣን ጠላቴ፣ ከሰናፍጭ ቅንጣት ቢያንስ እምነቴ፣ ጨርሶ ቢደክም ቢዝል ጉልበቴ፣ በእጁ ደግፎኛል ኢየሱስ ረድኤቴ።
አሜን።
አልፈራህም እኔ ሰይጣን ጠላቴ፣ ከሰናፍጭ ቅንጣት ቢያንስ እምነቴ፣ ጨርሶ ቢደክም ቢዝል ጉልበቴ፣ በእጁ ደግፎኛል ኢየሱስ ረድኤቴ።
አሜን።
ማን ነው ከኔ ጋር አጨብጭቦ አሜን የሚል? ድገሙና አጨብጭቦ አሜን የሚል። እጃችሁን አወዛውዙና አልፈራም ጌታ ከኔ ጋር ነው።
አልፈራም ጌታ ከኔ ጋር።
ድገሙት።
አልፈራም ጌታ ከኔ ጋር።
ይህን ቃል ደጋግማችሁ በሉ። በሽታ አለ ግን
ጌታ ከኔ ጋር።
ሞት አለ ግን
አልፈራም ጌታ ከኔ ጋር።
አልፈራም ጌታ ከኔ ጋር ነው በሉ።
አልፈራም ጌታ ከኔ ጋር።
የዛሬው ርዕስ አትፍራ ጌታ ካንተ ጋር። ዕዳ አለብህ አትፍራ። ሞት ሞት ሸቶሃል አትፍራ። የሆነ ጭንቅ ላይ ነህ አትፍራ። ጉዞ ጀምራል አትፍራ። ራእይ ጀምራል አትፍራ። ቢላ ኮማንቲያ የሆነ ነገር ጀምረ ነው ያለው አትፍራ። ላንተ ነው ማለት ጌታ ካንተ ጋር ስላለ ሁሉንም ታሸንፋለህ። አንድ ሰው እንደዚህ ያወዛውዘው አልፈራም የሚል ድገሙና አልፈራም በሉ። ድገሙ ከዚህ በላይ፣ ድገሙ ከዚህ በላይ፣ ድገሙ ከዚህ በላይ። ጩሁና አልፈራም በሉ። አባት አለኝ በሉ። የሚያስፈራራ ነገር አለ። ፖለቲካው ያስፈራል፣ ሰዎች ያስፈራሉ። የሆነ ጠላት የሚያስፈራራ ነገር አለ። ግን አዋጅ አለ። ኤላቫኔ እግዚአብሔር አብሮት ያለ ሰው በጠላት ላይ ይበረታል።
አሜን።
Okay፣ እዚህ ቦታ ላይ መጽሐፍ ቅዱስ ትንቢተ ኢሳይያስ ምዕራፍ 43 ከቁጥር 1 ላይ አሁንም ያዕቆብ ሆይ የፈጠረ እስራኤልም ሆይ እግዚአብሔር አንተን የሚያስጨንቀው ሁሉ ኮንትሮባንድ ነው፣ ባለቤት አይደለም። ባለቤት እንዲህ ይላል፣ አናሲያላካ የጎረቤት አይደለም፣ አንተ የመንደር አይደለም። አንተን የፈጠረ ያዕቆብ ሆይ፣ እስራኤል ሆይ፣ የሰራ እግዚአብሔር፣ የፈጠረ እግዚአብሔር እንዲህ ይላል፣ ተቤዥቻለሁና አትፍራ። አቻካ እነሱ ሌላ ስም ላንተ ሰጥተዋል። አጭበርባሪ ብለዋል፣ ሌባ ብለዋል፣ የሆነ ነገር ብለዋል፣ ታማሚ ብለዋል፣ እስረኛ ብለዋል፣ ባለዕዳ ብለዋል፣ የሆነ ስም ሰጥተዋል። እኔ ግን በስምህ መጥቻለሁ። አቺራባ በስምህ ጠርቻለሁ። አትፍራ። በአንተ በራእይ ጉዞ ላይ፣ በንግድ፣ በትዳሪ፣ በጤንነት ጉዞ ላይ ውሃ አለ አያሰጥምም፣ እሳት አለ አያቃጥልም፣ እስር ቤት አለ እግዚአብሔር ለጠላትሽ መሰረቱን ይመታል። አለ የሆነ የሚያስጨንቅ ነገር አለ። አዎ አትፍራ። ሺላ ፋቲያጋ ስለ ቤተሰብ አትፍራ፣ ስለ ልጆች አትፍራ፣ ስለ ትዳሪ አትፍራ፣ ስለ ነገ ተስፋ አትፍራ፣ ስለ ኑሮ አትፍራ፣ ስለተያዝከው አትፍራ፣ ለተደወለው ስልክ አትፍራ። አንድ አዋጅ አለኝ። ውሃው አያሰጥምም፣ እሳት አይበላህም፣ እስር ቤት አያስቀርም። ለማነው ይሄን መገለጥ ማወራው? አንድ ሰው ጮሆ አሜን። ያዕቆብ ሆይ፣ እስራኤልም ሆይ
በጌታ ስም
ተቤዥቻለሁና አትፍራ። በስምህ ጠርቻለሁ። አንተ የኔ ነህ። ምን ማለት ነው? አንተ የሞት አይደለህም። አንተ የዕዳ አይደለህም። አንተ የቀብር አይደለህም። አንተ የሲኦል አይደለህም። አንተ የዘመድ የጎሳ አይደለህም። አንተ የእግዚአብሔር ነህ። ማነው እጁን እንደዚህ አወዛውዞ አልፈራም? ድገም፣ አልፈራም፣ አልፈራም በሉት። ማን ከኔ ጋር ነው? ዛሬ እግዚአብሔር ከኔ ጋር ነው የሚል እጁን እንዲህ ከፍ አድርጎ ጌታ ከኔ ጋር ነው አልፈራም በሉት። ለምን መሰለህ? በመንገዴ ላይ የሚያሰምጥ ውሃ አለ፣ የሚያቃጥል እሳት አለ። አንተ ያዕቆብ፣ እኔ ካንተ ጋር ስላለው ውሃው አያሰጥምም፣ እሳቱም አያቃጥልም፣ የእሳት ነበልባል አይፈጅህም። ኧረ እባካችሁ አንድ ሰው ከጠላት ያመልጣል። አንቺ ይህን ድምፅ እየሰማ ጌታ ምስክር፣ እስከ ዛሬ ያስፈራራ መንፈስ ይመታል። እስከ ዛሬ ያስጨነቀ መንፈስ ይመታል። እስከ ዛሬ ዋጋ ያስከፈለ መንፈስ ይመታል። እየተናገርኩ ነው። ዕዳው ተከፈለ፣ ሞት ተሻረ። ለምን መሰለህ? የተሰቀለውን ትሰብካለህ፣ የከበረ ኑሮ ትጀምራለህ። በምድር ላይ 100 እጥፍ ነው፣ በዛኛው ላይ ዘላለማዊ ነው። ለምን መሰለህ? የሚያስፈራራ መንፈስ በደሙ ተመታ። አንተ ስማ፣ ሰፈር ነው የፈራኸው፣ ሰሜኑ ያንተ ነው። መንደር ነው የፈራኸው፣ ደቡቡ ያንተ ነው። አካባቢ ነው የፈራኸው፣ ምስራቁ ያንተ ነው። አንድ ሰው ነው የፈራው፣ ዓለም አቀፍ ነው። የሆነ ሰው ወደ ምስራቅ ይዘረጋል፣ ወደ ምዕራብ ይዘረጋል። አንድ ሰው ወደ ጠጋ ብሎ አልፈራም። ማን ከኔ ጋር? ማን ከኔ ጋር? ጠላት ያስቀመጠው ውሃ ይሁን፣ የተፈጥሮ ውሃ ይሁን፣ የምላስ ውሃ ይሁን አያሰጥምም። የቤት እሳትም የውጭ እሳትም የጎረቤት እሳትም አያቃጥልም። ብዙ በሆነው እሳት ያለው እንፋሎቱ ይሁን ፒላ ፓቲያና ሰካና ሞረጋ የጠላት የእሳት እንፋሎቱ አይፈጅህም። ለምን መሰለህ? አተካንያ አንተ ያዕቆብ አንተን ያስፈራራው እሳት እኔን አይችልም። አንተን ያስፈራራው ውሃ እኔን አይችልም። አንተን ያስፈራራው ገደል እኔን አይችልም። እኔ ከአንተ ጋር ነኝ። እኔ በጌታ በኢየሱስም ይሄን ትንቢት ጆሮ ልናገር ነው። አላቻ ለምን ውጊያ እንደሚበዛብን ልንገርህ። ምንድነው እግዚአብሔር ረሳኝ ወይ ግራ ገባ የምትሉ ሰዎች ለምን መሰለህ? እግዚአብሔር ከመንደር አውጥቶ ሰሜን ሊልክ ነው። እግዚአብሔር ከመንደር አውጥቶ ምስራቅ ሊልክ ነው። እግዚአብሔር ዕዳ ከፍሎ ፕራታካንያ አዛዥ ሊያደርግ ነው። ኧረ አንድ ሰው ኢየሱስ ጌታ ነው። ሃሌሉያ ሃሌሉያ። አልፈራም። ማን ከኔ ጋር? እስኪ እንደዚህ ብሎ የጠላቶቼ ውሃ በሉ አያሰጥመኝም። የጠላቶቼ እሳት አያቃጥለኝም። ነበልባሉ አያገኘኝም። ከኔ ጋር ጌታ አለ። እስኪ እኔ የጌታ ነኝ የሚል ሶስት ሰው አሜን። መጽሐፉ እንደዚህ ይላል፣ ያዕቆብ ሆይ አንተ የኔ ነህ፣
አሜን አሜን።
ሰሜኑን እሰጥሃለሁ፣ ምስራቁን እሰጥሃለሁ።
አሜን። አሜን።
ሴት ልጆቼ በእግር አይራመዱም፣ ወንድ ልጆቼን አመጣለሁ።
አሜን። አሜን።
ሴት ልጆቼን በቀንቃሮ ይሸከማል።
አሜን።
ኧረ ለሆነ ሰው የክብር ዓመት ነው።
በኢየሱስ ስም አሜን።
ወይኔ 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 ወይኔ! ተቀበል ይህን ክብር፣ ተቀበል ይህን ክብር። ላውጅ ነው፣ በላይ ላይ ላውጅ ነው። ያስፈራራ ይሞታል፣ ያስጨነቀ ይመታል። ታያለህ። ከዚህ ስብከት በኋላ ይህን ከሰራ በኋላ ይህን በጆሮ ላይ ከሰማ በኋላ አንድ ነገር ይፈጠራል። የሆነ ሰው ላይ የድፍረት መንፈስ አቻካን ያለው ፋና የሆነ ሰው ተራራ እያየ ይራመዳል። የሆነ ሰው ገደል እያየ ይዘላል። የሆነ ሰው እሳት እያየ ይገባል። የሆነ ሰው እስር እያየ ይገባል። ለምን መሰለ? የተራራው የውሃው የእሳቱም ኃይል ተበላ። ለምን መሰለ? እግዚአብሔር ከማን ጋር ነው? ማነው እጁ እንደዛ አድርጎ አልፈራ ጌታ ከኔ ጋር ይህ ወንጌል ያሸንፋል የሚል አንድ ሰው አጨብጭቦ አሜን። ከዛ መጥቶ እንደዚህ አለ። ፒሎፋኒያ ክራታካኒያ። ለማን ነው ይሄን አማርኛ ማወራው? ይሄ መዝሙር ልብን መጣ። እስኪ ከፍ አድርጉ እጆቻችሁ። አልፈራህም እኔ ሰይጣን ጠላቴ፣ ከሰናፍጭ ቅንጣት ቢያንስ እምነቴ፣ ጨርሶ ቢደክም ቢዝል ጉልበቴ፣ በእጁ ደግፎኛል ኢየሱስ ረድኤቴ።
አሜን።
ያዕቆብ ሆይ፣ እስራኤልም ሆይ፣ የፈጠረ እግዚአብሔር፣ ባለቤት እግዚአብሔር፣ የሰራ እግዚአብሔር፣ የተቤዠ እግዚአብሔር እንዲህ ይላል። አለ ውሃ ብዙዎችን የበላ፣ አለ እሳት ብዙዎችን ያቃጠለ። ያዕቆብ ያንተ ኪዳን ከውሃቸው ይበልጣል። ያዕቆብ ያንተ እኔ በእናታችሁ የሆነ ነገር ብረር ብረር እያለኝ ነው። አላሲያካ የሆነ አንተ እንድትገባ መታሰቢያ እንድትገባ እየተዘጋጀ ውሃ አለ። ግን አትፍራ። ውሃው አይደርቅም። By the way በውሃ ውስጥ ይሄዳል። እሳት አይጠፋም፣ በእሳት ውስጥ ይሄዳል። ነበልባል አይጠፋም፣ ነበልባሉ አይፈጅም። አንተ ያዕቆብ፣ አንተ እስራኤል፣ አሁን ስማ፣ የፊተኛውን አታስብ፣ የጥንቱንም አታስተውል። እነሆ አዲስ ነገር አደርጋለሁ፣ እርሱም አሁን ይበቅላል። ውሃ እያለ ይበቅላል፣ እሳት እያለ ይበቅላል፣ ዛቻ እያለ ይበቅላል፣ ወሬ እያለ ይበቅላል፣ ዕዳ እያለ ይበቅላል። እግዚአብሔር የጠላትን ታርጋ ያስነሳል። ዘርጉ እጆቻቸው ወደ ዘርጉ። አዲስ ነገር ይሆናል።
አዲስ ነገር ይሆናል።
ድገሙ፣ አሁንም
አዲስ ነገር ይሆናል።
ድገሙ።
አዲስ ነገር ይሆናል።
ይህ የማወራው መገለጥ ገብቶ ከሆነ አሜን። አጠገባ ለስና እሳቱ አይጠፋም በሉ፣ ግን ትሄዳለህ። ውሃውም አይደርቅም በሉ፣ ግን ትሄዳለህ።
ግን ትሄዳለህ።
እንዲህ እኮ ነው የምለው። በውሃ ውስጥ በሄደ ጊዜ አያሰጥምም። በእሳት ውስጥ በሄደ ጊዜ አትቃጠልም።
አሜን።
ነበልባሉ
አሜን። በኢየሱስ ስም አሜን።
ነበልባሉ እሳት ሲበዛ ነው። እሳት ሲበዛ ነው ነበልባሉ የሚወጣው። አሁን የነደደው የበዛው እንደ እንፋሎት ወደ ቤት ላይ የተለቀቀውን ጨረር አይችልህም። ለመሰል እኔ ከአንተ ጋር አቺራካንያ አራ ሰፈር ላይ ለመኖር፣ በአንድ ቤት ላይ ለመኖር፣ በአንድ መስሪያ ቤት ለመኖር የሰጋ ሰው ካለ ይስማ። አራ ሰመኑ ያንተ ነው። ምዕራቡ፣ ምስራቁ፣ ደቡቡ የኔ ነው የሚል ሶስት ሰው አሜን። ለምንድን ነው ሲባል ውጤቱ እግዚአብሔር ከማን ጋር ነው?
ከኔ ጋር ነው።
ማነው ጌታ ከኔ ጋር ነው ትሉ?
ጌታ ከኔ ጋር ነው።
ከዚህ በላይ ድምፅ።
ጌታ ከኔ ጋር ነው።
አልፈራም ወይ?
አልፈራም።
እግዚአብሔር ከኔ ጋር ያዕቆብ ሆይ፣ የፈጠረ እስራኤል ሆይ፣ በስሜ ጠርቻለሁ።
ከኔ ጋር ነው። አሜን።
ስንት ስም ሰጡክ? እግዚአብሔር በስሜ መጣ።
አሜን።
ኧረ ይሄ መገለጥ አልገባችሁም። በእሳት ውስጥ በሄደ ጊዜ፣ በእሳት ውስጥ በሄደ ጊዜ አያቃጥልም። በውሃ ውስጥ ባለፈ ጊዜ አያሰጥምም። ውሃ ሲባል ይሄ ባህር አይደለም እኮ። አንድ ሰው ጥልቅ ውሃ ውስጥ ከገባ አይመለስም። መመለሻ የሌለው መክም ችግር ውስጥ አንተን ቢያስገቡ እንኳን አለ። ምንድን ነው ሲባል እንዴት አለፍኩ አትበል። አሁን የውሃውንም አታስብ፣ የእሳቱንም አታስብ፣ የተከበርከውንም አታስብ፣ የተጨናነቀውን።
አታስብ፣ የፊተኛው ነገር አታስብ፣ የጥንቱንም ነገር አታስተውል። እነሆ አዲስ ነገር አደርጋለሁ፣ እሱም አሁን ይበቅላል። አዲስ ነገር ይበቅላል። አዲስ ነገር ቤት ላይ ይበቅላል። ትዳሪ ላይ አዲስ ነገር፣ ህይወትሽ ላይ አዲስ ነገር፣ መንገድ ላይ አዲስ ነገር፣ ራእይ ላይ አዲስ ነገር፣ ስራ ቦታ አዲስ ነገር፣ የማያውቁት አለቆች የማያውቁት ነገር፣ ሰዎች የማያውቁት ነገር፣ ከበባው የማያውቀው ነገር፣ እሳቱ የማያውቀው፣ ውሃው የማያውቀው፣ አንተም የማታውቀው አዲስና እንግዳ ነገር ዛሬ ማታ ለአንድ ሰው፣ ዛሬ ማለዳ ለአንድ ሰው አዲስ ነገር ይበቅላል።
አሜን። ሃሌሉያ።
ማን ነው ከኔ ጋር የሚያምን ሰው? እስቲ እንደዚህ በሉ፣ አንበሳው ሳይበላ በሉ፣
አንበሳው ሳይበላ፣ ንጉሱም ሳይበላ፣
ንጉሱም ሳይበላ፣ ዳንኤልም ሳይበላ ደረሰ ማለዳ። አረ የሚያምን ሰው አሜን። ልክ አሁን እዩት። በጣም የሚገርም የእግዚአብሔር እጅ፣ የእግዚአብሔር የክብር መንፈስ ምን አይነት ታሪካዊ እንደሆነ እዩት። ጸሎት ስለጸለየ ብቻ በአንበሳ ጉድጓድ ተጣለ። ያ ነው እሳት፣ ያ ነው ውሃ። ጸሎት ስለጸለየ ብቻ በአንበሳ ጉድጓድ ውስጥ ተጣለ። ምን ስላደረገ? ጸሎት ስለጸለየ ብቻ። አላመነዘረም። ኦራ ካማቻ ለጋ ምንም ሳታደርጉ በጠላት ሰበብ ውስጥ የምትቃጠሉ ሰዎች አዋጅ አለ፣ መልሰህ ትገዛ። ስለሰበከ፣ ስለጸለየ ብቻ፣ ስለ ሰማይ ስላወራ ብቻ፣ መልካም መንፈስ እላዩ ላይ ስለተቀመጠ ብቻ፣ የብልጫ መንፈስ እላዩ ላይ ስለመጣ ብቻ፣ ዋናው ስለወደደ ብቻ፣ በዋናው ስለተወደድክ የነቀለ መንፈስ ዛሬ ማታ መሰረቱ ይነቀላል። የተቆጣ መንፈስ፣ የተናደደ መንፈስ፣ የተበሳጨ መንፈስ ኦራ ላባንያ የሆነ ሰው በቅርብ ጊዜ ዓለምን ይሸፍናል። በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤልም ያብባል ይጨመጭምማል። በፍሬያቸው የዓለምን ፊት ከሆነ ሰው ቤት ላይ ጭንገፋ ሞተ፣ አስጨናቂው ታሰረ። እኔ እናንተ ነው የማወራው። ንፍታሌም የተፈታ ነው። የሆነ ሰው እግር ዛሬ ማታ ማዶ ተፈታ። እሺ ተራራ መዞር በቃ የሚል ሶስት ሰው እንደዚህ አድርገ አሜን።
አሜን።
አንበሳ አልበላው። የጸሎቱ ኃይል፣ የቅድስናው ኃይል፣ የታማኝነቱ ኃይል። ሰውየው serious ነው። በእግዚአብሔር ነገር ላይ አይደራደርም። ወቲያ ካኖሽያ ካናጋ እኔ እያለሁ ቤቱ አይበላም፣ ትውልድ አይበላም የሚል ሶስት ሰው አሜን። ሰዎቹ ያዘጋጁት ውሃ አለ ጽድቅ ስለያዝክ። ሰዎቹ ያዘጋጁት እሳት አለ ቅድስና ስለያዝክ። ሰዎቹ ያዘጋጁት ነበልባል አለ ታማኝነቱን ስለያዝክ። የተቆጣ ከጥልቅ ተማምሎ የተነሳ ይህን ወንጌል ለማደብዘዝ ቀጠሮ የያዘ አውሬ አለ። ዛሬ ግን መገለጥ አለ።